የእንግዳ ፍጡራን ወይም alien ኦች በዚህ ሰፊ universe መኖር ለዓለም ሕዝብ የብዙ ምዕተ ዓመታት ጥያቄ ነው። እንደ 2015ቱ YouGov.com ጥናት ከሆነ 54% የሚሆነው የአሜሪካ ሕዝብ፣ 56% የሚሆነው የጀርመን ሕዝብ እና 52% የሚሆነው የዩናይትድ ኪንግደም ሕዝብ በእንግዳ ፍጡራን ወይም በ alien ኦች መኖር ያምናሉ። በእኛ ሀገርም ይሄ ጥናት ቢደረግ በ alien ኦች መኖር የሚያምን ሰው አይጠፋም። ለማንኛውም በዛሬው ቪዲዮ ስለሱ ላወራ ሳይሆን በእነዚህ እንግዳ ፍጡራን ታግተን ነበር ስላሉ ሰዎች ታሪክ part 2 ነው። ከዚህ በፊት እንደዚህ አይነት ቪዲዮ ስለሰራው ከዚህ ቪዲዮ end screen ላይ አስቀምጥላችኋለሁ። በተረፈ ቪዲዮን like በማድረግና እስከ መጨረሻው በማየት ከኔ ጋር ቆዩ። ወደ መጀመሪያው እንሂድ። አንድ አንቶኒዮ ቪላስ የተባለ የብራዚል ገበሬ ለሰዎች በ October 1957 በእንግዳ ፍጡራን ታግቻለሁ ብሎ ሽንጡን ገትሮ ይናገራል። ታሪኩንም እንዲህ ብሎ ያጫውተናል። በአንድ ሌሊት ላይ እርሻ ውስጥ እየሰራ ባለበት ጊዜ ሰማይ ላይ ቀይ ኮከብ የሚመስል ነገር መመልከት ይጀምራል። ከዛም በፍጥነት ወደ እሱ መጠጋት ሲጀምር የመጓጓዣውን ቅርጽ የእንቁላልና ከመጓጓዣው ፊት ለፊትም ቀይ ብርሃን ይመለከታል። ከዛም ወደ መሬት እንደ አውሮፕላን ጎማ ሶስት ጎማዎችን ይለቅና ያርፋል። በዚህም ጊዜ አንቶኒዮ በፍርሃት መሮጥ ይጀምራል። ነገር ግን ብዙም ሳይርቅ አምስት ሰው መሳይ የሆኑ ፍጡራን ይይዙታል። በተያዘም ጊዜ እነዚህ አምስቱ ሰው መሳይ ፍጡራን ሲያወሩ ውሻ እየጮኸ የሚመስል ቋንቋ እንደሆነ አንቶኒዮ ይናገራል። እሱም ብቻ ሳይሆን የለበሱትም ጥብቅ ያለ ግራጫማ color ያለው ነው። እናም ሄልሜት ራሳቸው ላይ አጥልቀው ነበር። ከዛም አራቱ እንግዳ ፍጡራን ወደ መጓጓዣቸው እየጎተቱት ይወስዱታል። ከገባም በኋላ ልብሶቹን ቀዳደው አይቶ የማያውቀው jail ውስጥ ያስገቡታል። ብዙ ክፍሎችንም ከተጓዘ በኋላ ከአገጩ ላይ ለምርመራ የሚሆናቸውን ደም ይወስዳሉ። በመጨረሻ ላይም እነዚህ እንግዳ ፍጡራን አንቶኒዮን ከያዙት ከ4 ሰዓት በኋላ ያገቱት ቦታ ጥለውት ወደ መጡበት ይመለሳሉ። ከዚህም ክስተት በኋላ ከባድ አዙሪት፣ ድካምና ህመም ይሰማው ጀመር። ወደ ሐኪም ቤትም ሄዶ በሚመረመርበት ጊዜ እንደዚህ ሊያደርገው የቻለው ነገር ከ radiation ነው በማለት ዶክተሮች ይደመድማሉ። የዚህን ሰውዬ ታሪክ እውነት ሊያስመስል የሚችለው ነገር ቢኖር ለመጀመሪያ ጊዜ የተሰራው የ alien ኦች ወይም የእንግዳ ፍጡራን ፊልም በ1979 ነው። ነገር ግን የዚህ ሰውዬ ታሪክ ደግሞ የተፈጠረው በ1957 መሆኑ ነው። ወደ ቀጣዩ ባለ ታሪካችን ደግሞ እንጓዝ። ይሄኛው ታሪክ እስካሁን ድረስ በ alien ኦች እገታ ታሪክ ውስጥ የተለየውና ገኖ የሚነገር ነው። እሱም የትራቪስ ዋልተን እገታ። በ November 5 1975 ትራቪስ ዋልተንና ስድስት ጓደኞቹ በመስሪያ ቤታቸው መኪና ከከባዱ የአፓላች National Forest የስራ ቀን እየተመለሱ ነበር። የሰራተኞቹን ቡድን እዛ national park ውስጥ ያሉትን ዛፎች ለመቁረጥ ነበር የተቀጠሩት። ስራቸውንም ጨርሰው በማይክ ሮጀርስ በሚባል ሰውዬ የፒክአፕ መኪና ወደ የቤታቸው ለመሄድ መንገዳቸውን ይጀምራሉ። በሳቅና በጨዋታ መንገዳቸውን እየሄዱ ባለበት ሰዓት ላይ ግን በመሃል ላይ ያዩትን ማመን ይከብዳቸዋል። እሱም አንድ የሚያበራ የዲስክ ቅርጽ ያለው ነገር ከመኪናው ከፍ ብሎ እየተሽከረከረ ይመለከታሉ። ከዛም መኪናውን ያቆሙትና መርበትበት ሲጀምሩ ትራቪስ ምን እንደሆነ እኔ ወጥቼ አረጋግጣለሁ በማለት ከመኪናው ይወርዳል። ነገር ግን የስራ ባልደረቦቹ ተው ይቅርብህ ቢሉትም እሱ ግን አሻፈረኝ በማለት እነሱን ሳይሰማቸው ይወርዳል። ወርዶም ወደሚበረው ዲስክ ሲጠጋ በፍጥነት ሰማያዊ ብርሃን እሱ ወዳለበት ይለቀቃል። ልክ ብርሃኑን በርቶ ሲጠፋ ትራቪስ ከቦታው ላይ ይሰወራል። በጊዜውም የነበሩት የትራቪስ ጓደኞች ብርሃኑ ሲበራ በድንጋጤ መኪናቸውን አስነስተው ወደ ኋላ ይመለሳሉ። ነገር ግን ከትንሽ ደቂቃ በኋላ ፍርሃቱ ጋብ ሲልላቸው ትራቪስን ፍለጋ ወደ ቅድሙ ቦታ ይመለሳሉ። ቦታው ላይም ሲደርሱ ትራቪስ እና ቅድም ያዩት መጓጓዣ ከቦታው ላይ ጠፍተዋል። በፍጥነትም ስኖፍሌክ ወደሚባለው ከተማ ተጉዘው ነገሩን ሪፖርት ያደርጋሉ። ይህንን ነገር የሰሙትም ፖሊሶች እና የትራቪስ ባልደረቦች ነገሩ የተከሰተበት ቦታ ላይ ይሄዳሉ። ነገር ግን ትራቪስ የውሃ ሽታ ሆኖ ይቀራል። በነጋታውም ብዙ ሰዎች፣ የውሻ ቡድኖች፣ የ UFO specialist ኦች፣ ሳይንቲስቶችና ጋዜጠኞች በሰፊው ይሄኛው case ላይ ይሳተፉ ጀመር። ለብዙ ቀናትም ከፈለጉት በኋላ በእርግጥ ትራቪስ ወይ ተገድሎ ነው ወይም የስራ ባልደረቦቹ እንደሚያወሩት በ alien ኦች ታግቶ ነው ብለው መስጋት ይጀምራሉ። ከዛም መርማሪዎቹና ፖሊሶቹ የትራቪስ ባልደረቦችን ይዘው የ lie detector test ወይም የውሸት መለያ ምርመራ እንዲደረግላቸው ይደረጋል። ከስድስቱ አምስቱ ይህንን ፈተና ያለምንም ውሸት ሲያልፉ፣ አንደኛው አላን ዳላስ የሚባለው ግን ቁርጥ ያላለ ወይም የሚያወላውል መልስ ይሰጣል። ከብዙ ምርመራ በኋላም ፖሊሶች ወደ አንድ ድምዳሜ ላይ ይደርሳሉ። እሱም ትራቪስ ዋልተን ሚስጥራዊ በሆነ መልኩ ጠፍቷል በማለት። ጋዜጠኞቹም ነገሩን በዜና ያጧጡፉት ጀመር። ነገር ግን ትራቪስ ዋልተን ከጠፋ ከ5 ቀን በኋላ ነገራቶችን የሚቀይር ነገር ይፈጠራል። እሱም ትራቪስ በአንድ highway ላይ በጭንቅላቱ ተደፍቶ ራሱን ያገኘዋል። ሲናገርም ቀዝቃዛ አየር ሲመታው ከነበረበት እንቅልፍ ይነቃና ተነስቶ መሄድ ይጀምራል።
የሆነ ያህል መንገድ ከተጓዘም በኋላ ትንሽዬ gas station ሲደርስ ለ station ኑ ባለቤት እንደራበውና እንደደከመው ሲነግረው ሰውየው ምግብ ይሰጠውና ወደ ሆስፒታል ይወስደዋል። ብዙ ምርመራ ካደረጉለት በኋላም ምን ሆነህ ነው? የት ነበርክ? እንዴትስ ጫካ ውስጥ ጠፍተህ highway ላይ ልትገኝ ቻልክ? ብለው ሲጠይቁት ትራቪስ ያጋጠመውን ታሪክ መናገር ይጀምራል። ልክ ያኔ ሰማያዊ ብርሃኑ እሱ ላይ ሲያርፍበት ከመሬቱ ጋር ይጋጭና ራሱን ይስታል። ከዛም ሲነቃ ራሱን ያገኘው አንድ ጠባብ ክፍል ውስጥ ነበር። እሱም ጓደኞቹ ሆስፒታል የወሰዱት ይመስለዋል። ነገር ግን የከበቡት ሰው አለመሆናቸውን ሲረዳ ሆስፒታል ውስጥ አለመሆኑን ይገነዘባል። ከዛም ከእነሱ ጋር ጥል በመፍጠር እነዚህ ከሰው የተለዩ ፍጡራኖች ትተውት እንዲሄዱ ያደርጋቸዋል። እንደሄዱ ሲመለከትም ያለበትን ክፍል ማየት ይጀምራል። ነገር ግን ምንም ነገር ሳይፈጥር ሌላ alien ወይም የእንግዳ ፍጡራን ይመጣበታል። የአሁኑ ግን ከበፊቶቹ የተሻለ ለሰው ይቀርባል። ትልቅ ሄልሜት ያደረገና ትልቅ ወርቃማ አይንም ነበረው። ከዛም ወደ ሌላ ክፍል ይወስደውና ከሶስት ሌላ የእንግዳ ፍጡራን ጋር ያገናኘዋል። የአሁኖቹ alien ኦች ግን ምንም ሄልሜት ያልለበሱ ነበሩ። ትራቪስም በድንጋጤ ሶስቱን alien ኦች ጥያቄ ሲጠይቃቸው እነሱ ግን ፈገግ ከማለት ውጪ ምንም መልስ ሊሰጡት አልቻሉም። ብዙም ሳይቆይ ከሶስቱ አንዱ ይመጣና የ gas mask ያደርግበታል። ከዛም እንደገና ለሁለተኛ ጊዜ ራሱን ይስታል። በቀጣይ ጊዜም ሲነቃ ራሱን ያገኘው በዛ ሰፊው highway ላይ ነበር። ይህንን ታሪክ ከተናገረ በኋላም ትራቪስ ላይ ከባድ ምርመራዎችን ይደረግበት ጀመር። ከምርመራዎቹም መሃል ትራቪስ አምስት ጊዜ የ lie detector test ተደርጎለት አምስቱንም ሳይዋሽ ሊያልፍ ቻለ። የተቀሩትም የትራቪስ ባልደረቦች እንደገና ሲደረግላቸው ሁሉም ሳይዋሹ ሊያልፉ ቻሉ። በመጀመሪያ ላይም የሚያወላውል ውጤት ያመጣውም አላን ዳላስ የ lie detector test ኡን ሊያልፍ ቻለ። በአጠቃላይ እነዚህ ሰባቱ ሰዎች ላይ 16 የ lie detector test ተደርጎ 16ቱንም ሊያልፉ ቻሉ። ከዛም ይህ ሁላ ነገር ከተከሰተ በኋላ ሰባቱ የስራ ባልደረቦች በማይክ ሮጀርስ ቤት ተገናኝተው ምን ተፈጠረ ብለው ሲጠይቁት ያጋጠመውን ሙሉ ይነግራቸዋል። እነሱም ያለምንም ማመንታት ሊያምኑት ቻሉ። ምክንያቱም ያ ሁላ ነገር ሲፈጠር በቦታው ስለነበሩ። ከዚህም በኋላ እነዚህ ሰባቱ ሰዎች አብሮ መስራታቸውን ትተው ሁሉም የራሳቸውን መንገድ ይጀምራሉ። ይሄ ነገርም ከተከሰተ ከ40 ዓመት በኋላ ስለ ጉዳዩ ተነስቶ ሲወራ እስካሁን ድረስ እያለቀሱ ነው ታሪኩን የሚናገሩት። እንዲያውም ከሰባቱ አንደኛው ኬን ፔተርሰን ከብዙ ዓመታት በኋላ interview ሲቀርብለት ነገሩን እያለቀሰ ይናገራል። እሱም ብቻ ሳይሆን ከዚህ ሁሉ ዓመት በኋላም ከድንጋጤ የተነሳ በማታ የቤቱን መስኮት ራሱ እንደማያይ ይናገራል። በተጨማሪም ከሰባቱ ሰዎች አንደኛው ቤተሰቦቹ የፈጠራ ወሬ አወራክ፣ አዋረድከን በማለት ክደውታል። እኔ ግን እናንተን የምጠይቃችሁ ነገር ይሄ የፈጠራ ወሬ ቢሆን ኖሮ እንዴት እነዚህ ሰባቱ ሰዎች ሕይወታቸውን እስኪበጠብጥ ድረስ ሊዋሹ ይችላሉ? በዚህ ወሬ ምን ሊያተርፉበት ይችላሉ? ምንም አያተርፉበትም። ምንም ያህል ዘመናዊ መሳሪያዎችም እውነቱን እየተናገሩ እንደሆነ ቢያሳይም አንዳንድ ሰዎች ግን ውሸት ነው የሚናገሩት ይላሉ። በተቃራኒውም ታሪኩን አምነው የተቀመጡም አሉ። ውድ የቻናሌ ቤተሰቦች፣ በእርግጥ ይቺ ዓለም ብዙ አጃኢብ የሚያስብል ነገሮች ተፈጥረውባታል። እነዚህንም ታሪኮች አምኖ ተቀብሎ ለማመን ይከብዳል። ምክንያቱም አይተናቸው የማናውቃቸው ፍጥረቶች ሰውን አግተው መለሱ ቢባል። ነገር ግን እንዳያችሁት ነው። እስከ ዛሬ የለቀኩላችሁ ታሪኮች ተመሳሳይነት አላቸው። ታዲያ በእውነት እነዚህ ታሪኮች ተከስተዋል ማለት ነው? እሱን ለእናንተ ትቼዋለሁ። ሀሳባችሁንም በ comment አስቀምጡልኝ። በተጨማሪም ቪዲዮውን like ማድረጋችሁ እንዳትረሱ። በተረፈ በሌላ እስከምንገናኝ ሰላም ሁኑልኝ።